እኔ አንተ ቤት እኔ አንተ ፊት።
እድል አለህ ለመመለስ እንደኔ ማለት ነው። እሺ በረከት፣ አሁንም ይኸውልህ በፕሮቴስታንት በእምነት ብቻ የሚል ትምህርት አለ። እሺ multi grain የሚል ትምህርት አለ የለም? በፕሮቴስታንት። እሺ ኢዩኤል እንኳን ደህና መጣ።
ምን የጠየቀኝ ጥያቄ?
ከአምስቱ ሶላ በእምነት ብቻ አይደለም የሚለው አንዱ።
አዎ፣ የማርቲን ሉተር ያው 15 በ15ኛው ጽድቅ በሃይማኖት፣ righteousness by faith ነው።
ስለዚህ በእምነት ብቻ የሚል ትምህርት አለ። አሁን ኢዩኤል ሰላም ብያለው፣ ወረፋ ጠብቅ። አብርሽ አይቻለሁ፣ ቪዲዮ ከፍተ ነበር። እሺ ኦርቶዶክስ ተዋሕዶ ነህ አብርሽ ብለናል።
አዎ ቢኒ ነኝ።
ተኝተን ያየነ ማተብን አላሳይህንም። ተኝተን ያየነ። እሺ ምን የምትለን ነገር አለ? ጥያቄ ነው ምናምን ምንድን ነው ያለ?
ያው ቢኒ ምን አለ መሰለ፣ ያው እኔ እንደዚህ social media ላይ ተሳትፌም አላውቅም፣ የመጀመሪያዬ ነው እና አጋጣሚ ያው አንተን እከታተልሃለሁ። እንደዚህ ቲክቶክ ስትጠቀም አጋጣሚ ስለምትመጣ follow ስላረኩ ያው ትምህርቶችን ውይይቶቻችሁን በደንብ እሰማለሁ። ምንድን ነው እዚህ ጋር የሚሰጠው ትምህርት በጣም ቆንጆ ነው፣ አሪፍ ነው። ያው አንተም አሁን እዚህ ጋር ማተብ ስትለኝ አሁን እኔ አሁን አንገቴ ብታየው ማተብ የለውም። የኦርቶዶክስነት ማረጋገጫ ነው ቢኒ፣
ችግር የለውም።
ችግር የለውም አይደለ?
አዎ።
እሺ ምንድን ነው እዚህ ጋር እኔ አሁን አስተያየት መስጠት ፈልገው አሁን እዚህ ጋር የሚወያየው በተለያየ ሃይማኖት ስር ወይም ከሃይማኖትም አልፎ እምነት ውስጥ ወይም ደግሞ በእውቀት ስር ያለ ሰው ነው እየተወያየ ያለው ነው አይደለ? ተሳስቻለሁ?
የኔ መርሃ ግብር ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ ነው የሚያወራው። የሃይማኖት ውይይት ላይ ከተለያዩ እምነቶች ጋር ነው የምወያየው። አብርሃም አሁን በቃ እዚህ ጋር እንቁምና ለምን መሰለ እጅሽን ሀሳብ ከሆነ ሀሳብ በውስጥ ነው የምቀበለው ከትልቅ አክብሮት ጋር።
Okay።
ረዳኝ አብርሽ።
ስለ ሃይማኖት
ስለዚህ ማህተብ I am Orthodox ለማለት ማህተብ ያስፈልጋል። በነገራችን ላይ በቅርብ ቀን ማህተብ ገዝቼ የሰጠሁት ሰው ሁሉ አለ ማለት ነው። ኦርቶዶክስ ከሆንክ I am Orthodox ማለት አለብህ ነው። ከቅንነት ተረዳኝ። ነገ ደግሞ እንደምታደርግ ተስፋ አደርጋለሁ። ማረጋገጥ ጸጥ በል ጸጥ በል በረከት፣ ጸጥ በል ጸጥ በል በረከት፣ ጸጥ በል።
አስጨርሰኝ ቢኒ። መሀል ላይ አቋርጠህ ጸጥ በል ትለኛለህ። አሁን fair ነው?
አውቄ ነዋ። ለምን መሰለህ? አውቄ ነዋ ጸጥ በል ያልኩህ። እሺ በቃ በረከት ቤት ገብታል። ልጆችን treat አድርግ።
በቃ ያ ጥቅሶቹን መስማት አትፈልግም አይደለ? ይሁን በቃ ግድ የለም። ለማንኛውም ለ record ያክል ኤፌሶን ፊልጵስዩስ ምዕራፍ 3 ከቁጥር 4 እስከ 11 ያለውንም በተለይ 9 ቁጥር ላይ ያለውን አንብብልኝ እስኪ አንብብልን።
እናንብበዋ። እሺ ምን አልከኝ? ፊልጵስዩስ ንገረኛ።
ቢኒዬ ከምንየው ከኤፌሶን ወደ ፊልጵስዩስ ገባ?
ሮሜ ደርሶ እኮ ነው እዚህኛው ጋር የመጣው።
ኤፌሶን አይደለም
ዱላ ቅብብሎሽ አደረገው። እሺ ፊልጵስዩስ
አልሰማም አልከኝ እኮ።
አይ ከተማ
እሺ
3 ምዕራፍ 3 ከቁጥር 4 9 ላይ ማለት ከምዕራፍ 3 ቁጥር 9፣ ምዕራፍ 3 ቁጥር 9።
ምዕራፍ 3 ቁጥር 9 እስኪ አንብበው። በእምነት ብቻ ይላል።
እስኪ አረፍተ ነገሩን አንብበው የሚያነበው ብፁዓን።
እኔ ስልክ ከከፈትኩኝ ያው ይጠፋብኛል live።
በእምነት ብቻ አይልም።
ለምን አታነብም ቢኒ? እሱን ለምን ለሚያዩ ሰዎች
በእምነት ብቻ አይልም።
ምናልባት
ላንብብ እኔ? እሺ።
እኔ ላንብብልህ እችላለሁ፣ ችግር ከሌለ።
እሺ ላንብብ፣ ግድ የለም እኔ ራሴ አነባለሁ።
እሺ።
እሺ፣ አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ የእውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። ስለዚህ ጽድቅ የሚገኘው በስራ አይደለም በማመን ነው ይላል። ከኔ የሆነ ነገር ምንም የለም ይላል። እንግዲህ ይሄም አንዱ የትምህርቱ አካል ነው የተጻፈ ማለት ነው። የቅድሙን መስማት ካልፈለግ ማለት ነው።
እስኪ ከስር ያላችሁ መልስ መልሱለት።
አንተ ሃይማኖት ያለ ስራ
ከስራ የተለየ እምነት ሙት ነው ይላል።
አዎ።
ስራ ምንድን ነው? ስራው ምንድን ነው? ምን አይነት ስራ ነው?
አውቄዋለሁ የሚል ትእዛዛትን የማይጠብቅ እሱ ሐሰተኛ ነው፣ የእግዚአብሔር መንፈስ በውስጡ የለም ይላል።
እምነት ያለ ስራ ሙት።
ምን ትለዋለህ? እሱ
ስራው ምንድን ነው?
የጽድቅ ስራ ነው። ጽድቅን exercise ማድረግ ነው።
ስለዚህ በማመንህ የምትሰራው ስራ ማለት ነው። በእምነት የሚገኝ ማለት ነው። እሱ እግዚአብሔር አስችሎ በእምነት የምታገኘው ስራ እንጂ ሰዎች በስራ ይጸድቁ ዘንድ የሚችሉ ከሆነ ክርስቶስ በከንቱ ሞተ ነው የሚለው ጳውሎስ። እንግዲህ ትምህርቱን የምትከታተሉ ከሆነ ሰው በስራው ይጸድቅ ዘንድ ከቻለ ክርስቶስ በከንቱ ሞተ።
እኔ ቆይ ቆይ በረከት ቆይ በረከት ቆይ በረከት ቆይ በረከት ቆይ በረከት ቆይ በረከት፣ እኔ አሁን እኮ ግራ የገባኝ እንደው የህግ ስራንና የአዲስ ኪዳን ፍሬ ብለህ እኮ ታመጣዋለህ። አንተ ፍሬ ብለህ ታመጣዋለህ። የስጋ ስራ የተገለጠ ነው። መንፈስ ፍሬ ብለህ የምታስበው አለ። ስራ ማለት ምን ማለት ነው? አሁን በረከት የምጠይቅ መሰረታዊ ጥያቄ ነው። እችን ብቻ ትመልሳለህ። ድነት processed ነው ቅጽበታዊ? በሽታ ላወቀ።
ድነት ቅጽበታዊ ነው። ምንም process የለውም።
በጣም ጥሩ፣ በጣም ጥሩ። አየህ በሽታህን አሁን አገኘሁት ማለት ነው።
ምንም በሽታ የለውም።
እሺ ቆይ ቆይ፣ ታማሃል። ቆይ ስማ፣ ያመነ የተጠመቀም ድኗል ነው የሚለው፣ ይድናል ነው የሚለው?
ይድናል።
ይድናል። Processed ነው ቅጽበታዊ ነው?
ማለት simple present tense ነው። ላለፈውም ለሚቀጥለውም ለአሁኑም ያገለግላል ማለት ነው። በቋንቋ ትርጉም።
ውሃ በቃ ልጆቹን አገልግል ግባና በቃ ቻው። ዝም ብለን የምታደርቀን። ኧረ እኔ እኮ ደከመኝ። ኧረ ሰው ብፁዕ አምላክ ዘኑልኝ ተው።
አንድ ጥቅስ ላንብብልህ ቢኒ።
ቢኒ።
ለእሱ ያዕቆብ 2:20 ላይ ያለ፣ አንተ ከንቱ ሰው እምነት ያለ ስራ ዋጋ የሌለው መሆኑን ለማወቅ ማስረጃ ትፈልጋለህ?
እሺ አንብብለት እዩ ስላለ እሺ።
አባታችን አብርሃም ልጁን ይስሐቅን በመሠዊያው ላይ ባቀረበ ጊዜ በስራ የጸደቀ አልነበረምን? በዚህም እምነት ከስራው ጋር አብሮ ይሰራ እንደነበረ ታያለህ። እምነትም በስራ ፍጹም ሆነ። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ብዙ ቀጥለህ ማንበብ ትችላለህ። ግን እምነት ማለት ከስራ ጋር የተያያዘ ነው። ስለዚህ አብርሃም ጽድቅ ሆኖ የተቆጠረለት በስራው ጭምር ነው። ለእግዚአብሔር ታዛዥ ሆኖ እግዚአብሔርን ስላመነ ነው። እና እምነት ያለ ስራ የሞተ ነው ለማለት ፈልጌ ነው። Thank you.
Thank you፣ እናመሰግናለን። ቤኪ ወርደሃል። ቤኪ ተሰናብተህ ኑረ።
ተሰናብተን ውረድ። እሺ ኢዩኤል እንኳን ደህና መጣ።
ሰላም፣ እንዴት ነህ ቢኒ? ሁሉ ሰላም ነው? እንዴት ናችሁ?
በረከት አንዴ ሰናበተንና በረከት ለሌላ ቀን። ለምንድን ነው የጠፋኸው? እመጣለሁ ብለህ የዛን ቀን።
የለም፣ አጣሁ እኮ፣ በማግስቱ አላገኘውም።
ምን ቀን ነበር የተቀጣጠረው?
ልሰናበትና ልውጣ። አመሰግናለሁ ቢኒ ስለተቀበልከኝ። ቅድም ስለ አብርሃም የተናገረውን ሰውዬ ጌታ ይባርከው። አብርሃም በስራ ጸድቋል፣ እውነት ነው። እኛ ግን በስራችን አንጸድቅም። እሱ ስለቻለ ስለጸደቀ እኛ አንጸድቅም። የእሱም ስራ ግን ጽድቅ ሆኖ የተቆጠረለት በእምነት ነው። ለማንኛውም እኛ በአዲስ ኪዳን ያለን ሰዎች በክርስቶስ ኢየሱስ ከሰራችሁ ከቻላችሁ መጽደቅ ትችላላችሁ። አንችልም ነው እኔ ጥያቄ። ጌታ ይባርክ። ስራ ወጥቻለሁ።
ከስራ የተለየ እምነት፣ ቆይ ቆይ ቤኪዬ፣ ከስራ የተለየ እምነት ሙት ነው ይላል።
ሙት ነው።
ለማመን ሰይጣንም ያምናል።
ስራችን ነው ማመን እኮ ነው።
ሰይጣንም ያምናል እና ድኗል።
ስራችን ራሱ ማመን ነው።
ሰይጣንም ቤኪዬ ቆይ ለመሰናበት ገብተህ እኮ ለሌላ ሰይጣንም ያምናል።
እሺ።
ሰይጣንም ድኗል ያምናል። ሰይጣንም ድኗል።
አያምንም። ሰይጣን ምን ብሎ ነው የሚያምነው? ውሸታም ነው እሱ።
ያምናል ይንቀጠቀጠማል ይላል እኮ መጽሐፍ።
አዎ ፈርቶ ነው።
ይዬ
በልጆቹን በደንብ ተንከባከብ።
እኔ የለውም ወጥቻለሁ። አመሰግናለሁ። ሌላ ጊዜ እንገናኛለን። ሰው በስራው ከጸደቀ ክርስቶስ በከንቱ ሞተ። የክርስቶስን ደም ከንቱ አታርጉ።
እሱ አልገባህም አልገባህም እኮ።
በእምነታችሁ ትጸድቃላችሁ። ስራችሁን ግን ቀጥሉ። መልካም ማድረጋችሁን ቀጥሉ።
ቆይ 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 በረከት፣ እኔ ደግሞ አደራ የምልህ የብሉይ ኪዳን ዳሰሳና የአዲስ ኪዳን ዳሰሳ ኮርሶችን ረጋ ብለህ አጥና።
በረከት
ሰላም እግዚአብሔር ከአንተ ጋር ይሁን።
አንተም ዕብራውያንን እና ሮሜን በደንብ አጥና። ለሰዎችም እሱን አንብብ። ሮሜን አላነብም ብለሃል ቅድም።
እኔማ አብራራው፣ አንተም ደጋግመህ አንብበው። ብፁዕ አምላክ የምትለው ነገር ካለ መጨረሻ ወንድማችን።
በረከት የሚጠቅመው ሁለት ጥያቄ በረከት mute አድርገውና ስማኝ። እውነት ይጠቅምሃል። እውነት ይጠቅምሃል።
በረከት mute አድርገውና ስማ።
አድርጌያለሁ እኮ እኔ ለምን እንደማታይ አላውቅም።
እሺ፣ ሁለት ጥያቄ ስማ። አንደኛው ጥያቄ ቅድም ቢንዬ ኤፌሶንን ጠቅሶ ኤፌሶን ላይ ምዕራፍ 2 ቁጥር 8 ላይ አንድ ነገር አለ። ይኸውልህ በረከት ጸጋው በእምነት አድኗችኋልና ይልና ይህም የእግዚአብሔር ስጦታ ነው። ከእግዚአብሔር ያገኘነው ስጦታ ማን ነው?
ኢየሱስ ክርስቶስ።
በጣም ጥሩ። እግዚአብሔር ያክብርልኝ። Mute አድርግ። ሮሜ 8:33 ላይ የሚኮንን ማን ነው ይላል፣ ወይም የሚፈርድ ማን ነው ብሎ ይላል። 34 ላይ ስም ጥራልኝ፣ ስም ጥራልኝ። 34 ላይ የተጠቀሰ ስም አለ። የሚኮንን ወይም የሚፈርድ ማን ነው ብሎ 33 ላይ ይጠቅስና 34 ላይ ስም ይጠቅሳል። የሚኮንን ብሎ ይጠቀስ ይጠየቀ፣ ከዛ ስም ጥራልኝ። ማን ነው የሚፈርድ? 34 ሮሜ 8:34 ላይ ስም ጥራልኝ። ግን የጥያቄ ግልጽ ነው።
አዎ።
ሮሜ 8 ላይ የሚኮንን የሚፈርድ ማን ነው ይላል። ሌላውን ንባብ ተውና ስም ጥራልኝ። ማን ነው የሚኮንን? ማን ነው የሚፈርድ?
ለእኔ ነው ጥያቄው። አይ ቢኒ እያልክ ስለሆነ ነው።
ቢኒ ጥያቄው ግልጽ እንዲሆን ነው ቢኒን ያልኩት። አሁን በረከት ሮሜ አሁን ምን ብለኸኛል? የእግዚአብሔር ድንቅ ስጦታችን ኢየሱስ ክርስቶስ ነው አልከኝ። ስለዚህ ምን ብዬ ነው የጠየቅኩህ? 33 34 ላይ ምን ብሎ ጠየቀ? 33 ላይ የሚኮንን ማን ነው አለ፣ ወይም ደግሞ የሚፈርድ ማን ነው ያለ። 34 ላይ የተጠቀሰውን ስም ጥራልኝ ነው ያልኩት። ማን ነው? ስም ጥራልኝ። እንድታነቡልኝ አይደለም፣ 34 አንብብልኝ ሳይሆን 34 ላይ የተጠቀሰ ስም አለ። የሚኮንን ማን ነው የሚፈርድ ማን ነው ብሎ ተጠይቆ የተጠቀሰ ስም አለ። እሱን ስም ጥራልኝ ነው ያልኩት።
ቆይ ቤኪ ፓርክ ያደርግና እንትን ይበል።
እሺ እንያዘው። እችን ጥቅስ ያዟት፣ ይህን ሀሳብ ያዙ። በወንጌል አላፍርም። ጤና ይስጥልን።
ጤና ይስጥልን።
ከየት ቤተ እምነት ነው?
ክርስቲያን ነኝ። በቃ በዛ ያነ በቂ ይመስለኛል።
አይ በቂ አይደለም። የምንድን ነው ክርስቲያን ነኝ?
በመጽሐፍ ቅዱስ አምናለሁ።
ቆይ ቆይ ወንድም አለ።
Discussion ኑ መጽሐፍ ቅዱስ ከሆነ እወያያለሁ፣ ካልሆነ ደግሞ እሺ
ቆይ ወንድም አለ። ማን እንበል? ማን እንበል?
በወንጌል አላፍርም።
ቆይ እባክህን፣ እኔ ራሴ የመጀመሪያ በወንጌል አላፍርም ነው የሚለው እና በወንጌል ማን ያፍራል ብለህ ነው። ስም ማን ነው ከነ አባት ወንድም አለ?
I think
ከትልቅ ትህትና ጋር
እሱ አስፈላጊ አይመስለኝም።
ከእሱ ነው የምንጀምረው። ኧረ brother እንዴ የት እንደመጣህ በወንጌል አላፍርም ብለህ አይደለ እንዴ?
Okay ይኸውልህ፣ እሺ እኔ እንደዛ ከጠየከኝ እንደዛ ቆይ ቆይ እንደዛ ከጠየከኝ ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ Jehovah Witness በሚባል ነገር አላምንም።
ወንድም አለ ስምህን ስምህን ንገረኝ። Okay፣ በምንድን ነው የምታምነው? በዋቄፈና?
ነው በክርስቲያን መጽሐፍ ቅዱስ ክርስቲያን ተባሉ በሚለው።
እሺ ቆይ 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 እና አባቴ አባቴ ቆይ እሺ፣ ሌላ ሃይማኖት ተቋማት ውስጥ ከዚህ በፊት ነበርክ?
Okay፣ አይ አቁሜያለሁ። በቃ መወያየት አልፈለክም መሰለኝ። እኔ ውይይት ከሆነ ብዬ ነው የገባሁት።
አይ አይ ለምን መሰለ፣ ቆይ ቆይ ቆይ፣ ኧረ አትውረድ።
በቃ እወርዳለሁ።
ኦርቶዶክስ ነበርክ?
ይኸውልህ እኔ ሰው ካቶሊክ በመሆኑ፣ ኦርቶዶክስ በመሆኑ፣ ፕሮቴስታንት በመሆኑ ይድናል ብዬ አላምንም። ሰው የሚድነው የክርስቶስ በመሆኑ ነው።
አይ ቆይ እንትን አትበለና። አሁን ይኸውልህ ይሄ እኮ አንድ እሺ፣ አንተ አሁን አካል ውስጥ ተጨምረሃል። ክርስቶስ የቤተ ክርስቲያን ራስ ነው።
አዎ።
እናንተ ብልቶች ነን። ብልት ነህ?
ነኝ። አዎ።
የት ነው ብልት የሆንኩ?
የክርስቶስ።
ህብረት ታደርጋለህ?
ከክርስቶስ ጋር ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው።
አሃ፣ ህብረታችን ነው የሚለው፣ ህብረቴ አይልም።
አዎ።
ህብረቴ አይልም። ህብረታችን። እናንተ ማናችሁ?
ክርስቶስን የሚያምኑ በሙሉ።
ወይ መድኃኒዓለም ወይ ወዱ አለ። እስኪ መልቲ ትንሽ በልልኝ።
በቃ ይኸውልህ ቢኒያም፣ እኔ ልሟገት ሳይሆን የገባሁትኝ ሀሳብ ልሰጥ ስለሆነ ሙግት አልወድም።
ቆይ ኧረ እንዴ አንተ ተው። ቆይ እንዳትጠፋ እኮ ነው። ቆይ ቆይ እንዳትጠፋ እኮ ነው እየነገርን ያለ ነው። አሁን አንተ አዎ፣ እስኪ ገለጥ ሲያርገው ግለጥ
አይ ገለጥለጥ አድርግልንና እንትን በል ራስህን
በቃ ክርስቲያን መሆኔ በቂ ነው ለእኔ።
ራስህን። ክርስቲያን ለመሆን እኮ
Only Jesus ነህ።
ካቶሊክ በመሆን፣ Only Jesus በመሆን፣ ፕሮቴስታንት በመሆን አላምንም ብያለሁ።
ቆይ ስማኝ፣ እስኪ ፈትሹት በመድኃኒዓለም።
አንዴ ታገሱኝ። መልስዬ ታገሱ።
በአብ በወልድ መንፈስ ቅዱስን በስላሴዎች ታምናለህ?
በአብ በወልድ በመንፈስ ቅዱስ ስም
ያምናል ያምናል።
በ Trinity
አምናለሁ።
አላምንም አይልም።
በተጻፈው ብቻ አምናለሁ።
Okay, go ahead። እና ያው መገለጡ አይቀርም። ጥያቄው ካለ ቢጠይቅ ጥሩ ነው። መውጣቱ አይቀርም።
እድል ስጠኝ፣ እድል ስጠኝ።
የከፋው ፕሮቴስታንት ነው። የከፋው ፕሮቴስታንት ነው። አወቅኩት። በዝቶበት።
እንደዛ አይደለም። እኔ ይኸውልህ በእግዚአብሔር ቃል ላይ የተመሰረተ እምነት ይኑረን የሚል አቋም ያለኝ ሰው ነኝ።
ወንጌል ወንጌል ከእኔ ጋር
ሌላ ምንም ነገር የለኝም።
አይ አስተምሮቱን ያስለይ አስተምሮቱን
አዎ፣ ልለየው እኔ
የሚከተለውን አስተምሮት ያስለይ።
ነይ እስኪ ኢንተርፖል የለም እንዴ? Check አያደርግም እንደ ኢንተርፖል? ኧረ check
አይ check አደረኩት፣ ግን ቪዲዮዎች አሉት።
ምንድን ነው? ምን አለ?
ተሜ አንዴ
ቆይ አንዴ ቆይ፣ ብፁዕ አምላክ እንዳትሳሳት። ምንድን ነው ቪዲዮ የሚታየው?
I think ሰው ነው መሰል እየመረመራችሁ ያላችሁት። ስለዚህ አላስፈላጊ ስለሆነ አመሰግናለሁ።
ሰው አይደለ እንዴ? ሰው ነህ። ቆይ ተፈተሻውን ቀጥል ብፁዕ አምላክ።
ሰው ይመረመራል፣ ይጣራል፣ ይፈተሻል በደንብ።
No, no, no፣ አይደለም።
መንፈስን መንፈስን መርምሩ ይላል።
ሰው
ቆይ ስማ፣ መንፈስን መርምሩ ስለሚል
መንፈስን መርምር ጥሩ ነው፣ ጥሩ ነው። ያ ጸጋ ከተሰጠ መልካም ነው።
ታዲያ አንተ መንፈስ ነህ እንዴ? ሰው አይደለ እንዴ? ሰውነትም ይመረመራል እንኳን ትምህርት። እሺ ሚዲያ እንትኑ ላይ የፕሮቴስታንት መዝሙር ነው ያለው።
የብሶት መዝሙር ይመስለኛል።
በወንጌል አላፍርም የሚል ነው በብዛት እንትን ያለው የራሱ ቪዲዮ ነው። የፕሮቴስታንት ነው
ይዘምራል።
መረመራችሁኝ።
እንትኑ።
I like it። ተባረኩ፣ እግዚአብሔር ይባርካችሁ። ጥሩ ነው።
በሙሉ ያለው እሱ ነው እና ፕሮቴስታንት እንደሆነ ግልጽ ነው።
አቋቋ በወንጌል አላፍርም። በነገራችን ላይ ለምን ማለት ለምን ታፍራለህ? እኔ አሁን ይኸውልህ ኦርቶዶክስ
No, no, no፣ እኔ አፍሬ አይደለም በእውነት።
ቆይ ከፋ አስከፉ ገፉ ገፉ።
እኔ በዛ ስለማላምን ነው። ማንም የገፋኝ የለም፣ ማንም የደገፈኝ የለም።
እባክህ የቤተ ክርስቲያን ሽማግሌ አማሮ ነው ያውቃለሁ።
No, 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 no፣ እዛ ጋር ምንም ግን እኔ ከእኔ ጋር የተያያዘ ምንም ነገር የለም።
ለማንኛውም ቆይ mute አድርግ። እሺ mute አድርግና ቁጭ በል። እኔ ለመመርመር ችግር አለብኝ እንዴ?
ጥሩ እሺ፣ thank you።
ለመመርመር mute አድርግና ቁጭ በል። አብርሽዬ ያው በሌላ ሀሳብ አይደለም። እሺ እኔ አንተን ላሳጣ ምናምን ምናምን አይደለም፣ ግን እዚህ ብዙ ፍራሽ አዳሾች አሉ። Comment ደግሞ ሁል ጊዜ የምቀበለው እኔ በውስጥ ነው፣ በነገራችን ላይ በውስጥ ነው የምሰማው እና ለዛ በቅንነት ተረዳኝ ማለት ነው። እሺ ተሜ፣ እባካችሁ ኮማንድ ፖስቶች፣ ኢንተርፖል እኔን እያሳደደኝ፣ እናንተ ኮማንድ ፖስቶች እባካችሁ አውጥታችሁ እንደዚህ አይነት ሰው ቪዲዮ አታሳዩኝም።
ቆይ ቆይ ዘጭ አደርገዋለሁ፣ ችግር የለም።
እሺ ቶሎ በል። እሺ ብፁዕ አምላክ ቀጥል። ሄኖክ እንኳን ደህና መጣ።
ባይወርድ ጥሩ ነበር።
እንኳን ደህና ቆያችሁ ቢኒ፣ ሰላም ናችሁ?
ደህና ነን ወንድም።
ይሰማል?
ይሰማል፣ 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 ይሰማል።
እሺ፣ ሁላችሁም ሰላም ብያለሁ።
አለን አለን አለን። Only Jesus ነው። Only Jesus። እሺ ቆይ እናየዋለን።
አይደለም።
ወይ ፕሮቴስታንት ነው። አዎ። እሺ ወንድሞቼ ለ4 ሰዓት ተቀምጫለሁ። ትላንትና እንደምታውቁት ቴዲ ሐዋሳ ቤት ሌሊቱን ቁጭ ብዬ ነበረ የነበረው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እስቲ ሀሳብ ማጠቃለያ ብፁዕ አምላክ ወጣ በቃ ወንድማችን፣ ሌሎቻችሁ
ቢንዬ እኔ ማጠቃለያ ንግግር የማለት ልምዶ የለኝም፣ ግን
በነገራችን እሺ ቀጥል።
የቤተ ክርስቲያንም ጠላት የሀገራችንም ትልቁ ትልቁ ፈተና የሆነው የደህንነት ኮርስ ነው። ማርቲን ሉተርንም አይደለም፣ አንተ ታውቀዋለህ። ትልቁ የቤተ ክርስቲያን ራስ ፈተና የሆነው ጠላትም የሆነው ማርቲን ሉተርን ሳይሆን የደህንነት ኮርስ ነው። በነገራችን ላይ እኔ ብዙ ፕሮቴስታንቶችን አግኝቻለሁ። የሚሰብኩልን የደህንነት ኮርስ ነው እንጂ መጽሐፍ ቅዱስን አይደለም። የእግዚአብሔርን ቃል ሳይሆን መጽሐፍ ቅዱስን ገልጠው ሳይሆን የደህንነት ኮርሱን ሰነድ እየገለጡ ነው የሚያነቡልን። ሲሟገቱም የደህንነት ኮርስ ነው የሚሟገቱት ይዘው የሚሟገቱት፣ ሲያነቡም የደህንነት ኮርስ ነው የሚያነቡት። የደህንነት ኮርስ ግን የመዳን እውቀት አይደለም የሚለው ነገር ይሰመርበት። የደህንነት ኮርስ ማለት ምን ማለት ነው ካለ የአሽሙር ወንጌል ነው። ቤተክርስቲያንን በአንድም በቀጥታም ሆነ በተዘዋዋሪ መንገድ ቤተክርስቲያንን የሚነካ አደገኛ የሆነ ሰነድ ነው። እንዴት እንደሆነ ላሳያችሁ ቢንያ፣ አንተ የምታውቀው ስለሆነ መቼም ለአንተ አልነግርህም፣ ታውቀዋለህ። እኔ አሁን የደህንነት ኮርስ ሰነዱ እጄም ላይ አለ፣ ጠጋም አብሬም አይቼዋለሁ። ይሄን ነገር ይሄን ጉድ ግን ታውቃለህ ቢኒ? በደህንነት ኮርስ ላይ ሶስት አይነት ጥምቀት እንዳለ ታውቃለህ? ለምሳሌ የደህንነት ኮርስ ሰነድ ላይ ጥምቀትን ስርዓት ይለዋል። መጽሐፍ ቅዱስ ስርዓት አይለውም። ይመጡና እነሱም ስርዓት ነው ይሉናል። ስርዓት አይደለም ግን እነሱ ስርዓት ነው ይላሉ። ኮርሱ ስርዓት ነው ይላል። መጽሐፍ ቅዱሱ ስርዓት ነው አይልም። ስለዚህ ምንድን ነው የሚያወሩን? የደህንነት ኮርስ ሰነድን ነው እንጂ የሚሰብኩን የመጽሐፍ ቅዱስን ቃል አይደለም የሚሰብኩን። በጣም ላስደነግጥህ፣ አንተው እያወቅኸው እንኳን ባስደነግጥህ እንኳን ዛሬ ደስ የሚለኝ ጥምቀትን ሶስት አይነት ጥምቀት አለ ይላል። ምናልባት ይሄን ከረሳኸው እንግዲህ አላውቅም። አንደኛው የደህንነት ጥምቀት ይላል።
የደህንነት ጥምቀት አለ፣ የውሃ ጥምቀት አለ፣ የመንፈስ ቅዱስ ጥምቀት አለ። አንድ ሰው የመደህንነት ጥምቀትን የሚጠመቀው አጥማቂው መንፈስ ቅዱስ ሆኖ ተጠማቂው አማኙ ሆኖ ማጥመቂያው ደግሞ የክርስቶስ አካል ሆኖ ነው ይልና አንድ ሰው የደህንነት ጥምቀትን የሚጠመቀው ጌታ ኢየሱስን እንደ ግል አዳኙ አምኖ ሲቀበል ወዲያውኑ ያለ እይታ የሚሆንለት ነው ይላል። በቃ አንድ ሰው ጌታን እንደ ግል አዳኙ ካመነ ምን ሆነ ማለት ነው? የደህንነት ጥምቀት ተጠመቀ ማለት ነው። እንደዚህ አይነት ነገሮች አሉት። ይህንን ስናየው ምንድነው ነው የምናገኘው? ይሄ ወንጌል አይደለም የሚሆነው፣ ተራ ሰነድ ነው የሚሆነው። ሌላው ቢቀር ራሱ ስለ ማን ነው መዳን በማን እንደሆነ ይጠይቅና አለመዳን በማን እንደሆነ ይናገራል። ስለ መዳን እንኳን ኮርሱ ሲያሳይ ለምሳሌ የማያድኑ ስሞች ይልና ያዳኙን ስሞች ያዳኙን ቦታ ወስደዋል። መጽሐፍ ቅዱስ መዳን በሌላ በማንም የለም እንድንበት ዘንድ ሰጠን ከሰማይ በታች ሌላ የለምና ብሎ ሐዋርያት ሥራን 4:12 ይናገርና ይሁን እንጂ ስለ ማርያም የተጻፉ አዋልድ መጽሐፍት የማርያምን ስም የሚጠራ ይድናል ይልና አሽሙር ይናገራል። ይሄው ሰነድ ነው እንደዚህ አይነት አሽሙር የሚናገረው። ሌሎቹም ደግሞ ይልና ደግሞ የቅዱሳን ስሞችን የሚጠራ እንደሚድን ትምህርት ይሰጣሉ። ስለዚህ ሰዎች የሚድኑባቸውን ይመርጡና በእነሱ ለመዳን በእነሱ የእግዚአብሔር ልጅነት ለማግኘት እየጣሩ ይገኛሉ። ስለዚህ እባካችሁ በቃ የደህንነት ኮርሱ ያለው ኮርሱ ተውትና መጽሐፍ ቅዱሳዊ ውይይት መጽሐፍ ቅዱሳዊ ይዘት ያለው ውይይት ይዛችሁ በቃ እየተናገሩ ያሉት የደህንነት ኮርስ ይሄ እና በዚህ ረገድ ስለማይቀበል የመዳንን ነገር በቃለ እግዚአብሔር ላይ ተመስርተው እንዲገልጹ ጥሪ ብታደርግ አንተን ይሰሙሃል። ትንሽ
እኔን ነው የሚሰሙኝ?
እኔም አንድ 2 ደቂቃ ከሰጠኝ ትንሽ ልበል እና ሉረ አንተም ደክመዋል። ትላንትና አይቻለሁ።
እሺ።
በጣም ትልቅ ግንዛቤ ነው። እኔም የሌላ denomination አለው ለነገሩ የሚያድነን እግዚአብሔር ነው እና ስራችንም ነው። ያንን ቅድም ያነበብኩትን ጥቅስ አጠቃልዬ ባነበውና ብጨርሰው ደስ ይለኛል። ቅድም አንተም በቃል ስላልከው ነው። የሚያስተጋባል mute። Okay። በዚህም እምነት ከስራው ጋር አብሮ ይሰራል ይልና ከዛ በኋላ ወረድ ብዬ እስከዚህ ድረስ አንብቤዋለሁ። አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው መጽሐፍ ቃል ተጻፈ፣ እሱም የእግዚአብሔር ወዳጅ ተባለ። እንግዲህ በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንዲሁም ጋለሞታይቱ ረዓብ መላእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከመንፈስ የተለየ ስጋ የሞተ እንደሆነ ከስራም የተለየ እምነት የሞተ ነው ይላል። ስለዚህ በዚህ በጣም እርግጠኞች መሆን አለብን። ምክንያቱም አንዳንድ common የሆኑ ነገሮች ያገናኙናል። Common የሆኑ ነገሮችን deny ማድረግ አንችልም። እምነት አምናለሁ የሚለው ምክንያቱም protest አድርጎ ቅድም ወንድማችን ጠቅሶታል። በ15ኛው ክፍለ ዘመን ከካቶሊክ protest አድርጎ የወጣው ሉተር ይዞት የተነሳው ጽድቅ በሃይማኖት ነው፣ righteousness by faith ነው። ከዛ በኋላ ያ ነው expand እያደረገ በተለያየ እንትኖች ውስጥ የገባው፣ denomination ውስጥ የገባው። እና ዋናው ትልቁ ቁም ነገር ለመዳናችን የሚሆነን ነገር ምንድን ነው? ዋናው basic የሆነውን ነገር ላይ አሁን እየተወያየ ከዚህ በፊትም አይቻለው እንደዚሁ ከታች ሆኜ እከታተል ነበር እና በጣም ትልቅ awareness እየተፈጠረ ነው ያለው። ለሁላችንም የሚሆን ነገር ነው። ማንም ሲገባ የሆነ እልህኛ ራሳችንን አድርገን መግባት የለብንም። At least መውሰድ ያለብንን እውነት፣ መቀበል ያለብንን መቀበል፣ at least ባለመግባባትም መስማማት ይቻላል። ዝም ብለን ደርቀን እንትን ከምንል at least የራሳችንን እንትን ያመንበትንም ይዘን መውጣት እንችላለን። በዚህ አጋጣሚ ደግሞ እምነታችንም ደግሞ ምን እንደሆነ ሌላውም ደግሞ እንዲያቅልም ማድረግ እንችላለን። ሌላው ሊቀበለው ይችላል፣ ሊወድቅ ይችላል።
እና ስለዚህ በጣም አደንቅሃለሁ። ስራ በኢትዮጵያዊነትም በጣም ጎበዝ ጠንካራ ኢትዮጵያዊ ነህ። Thank you፣ በጣም ሁላችሁም አመሰግናለሁ። እግዚአብሔር ይባርካችሁ። እንግዲህ ምንድን ነው የሚባለው? አንድ መዝሙር ነበር የማውቀው እና ከእምሰማያት ወረደ ወእማርያም ተወልደ ከመ ይኩን ቤዛ በኩሉ ዓለም ከመ ሥጋ ዓለም ይላል። እና ከሰማይ እንግዲህ የወረደውን የጌታችን ኢየሱስ ክርስቶስ የወረደው የመጣው ለእኛ ለደህንነታችን ተግሳጽ ነው እና የደህንነታችን ተግሳጽ በእርሱ ላይ ነው ይላል። ስለዚህ በእሱ ቁስል እኛ ተፈውሰናል። እኔ እግዚአብሔርን የማመሰግነው አንድ ልጁን ለእኛ አሳልፎ በመስጠቱ በጣም ደስ ይለኛል። ከዚህ እንግዲህ የሚከራከር ሰው ሲመጣ እንግዲህ ስራው ነው። ስራው ነው። እሺ፣ ጸልይልን። Mute ነህ።
ኮማንድ ፖስቱ ከማማ ዝናሽ ጋር ፈትሾ እንግዲህ ይዞ መጥቷል። የወንጌል አላፍርም ፎቷቸውና ቪዲዮቸው እኚሁ እና እሳቸውም እዚህ ጋር ቁጭ ብለዋል። እስኪ ምንም እምነት የለኝም ብለዋል። እስኪ የሆነ ነገር ሲያሳየን እንስማቸው። እስኪ mute ነህ። እስኪ
1 ጀምሮ ያለውን ሀሳብ አነባለሁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን መጠንቀቅ ያስፈልጋል።
ቆይ እሺ፣ ሌላ ሌላ
ዳዊት ምን አለ? ሃሌሉያ! ዳዊት አንድ ነገር ሰማ። እግዚአብሔር አለ ጌታ
ሌላ ሌላ እሺ፣ መዝሙር የላቸውም።
ዕብራውያን 1፣ ሁለተኛ ቆሮንቶስ ምዕራፍ
ሰባኪ ናቸው።
በቃ እንደዚህ ናቸው። ስቱዲዮ ውስጥ ሆነው ያው ትምህርት አስተምራለሁ የሚሉ ነገር ናቸው።
ምንም እንትን የላቸውም።
መዝሙር የለም። በቃ እንደዚህ ወንጌል ነው በብዛት ያለው።
ወንጌል ብቻ ነው።
ወንጌል ነው። የሆነ ትልቅ ስቱዲዮ፣ የቴሌቪዥን ስቱዲዮ ይመስላል ያሉበት። እኔ እንደውም የምታውቀው ይመስለኝ ነበር ይሄ ሰውዬ።
ባለሀብት ናቸው ማለት ነው። በጣም ጥሩ።
እንደዛ ነገር ይመስላል።
አሉ እኮ ያው ከአጠገብ አሉ፣ ከአጠገቤ ናቸው ያሉት። እሺ እናመሰግናለን ኮማንድ ፖስት ስላወጡ። እሺ እንግዶች ሰላም ልበልና በወንጌል አላፍርም ከዛ እንጠይቃለን ጥያቄ ማለት ነው። ጤና ስጥልን። አንተ አቤኒ እንዴት ነህ?
ሰላም፣ እንዴት ነህ ቢኒ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሁላችሁንም ሰላም እያለው ብፁዕ እማማ ዝናሽ፣ ተመስገን፣ በወንጌል አላፍርም፣ ሄኖክ።
እማማ ዝናሽማ እስኪ ጥሩልኝ ሄሉንም ካለች። እማማ ዝናሽ እንዴት ኖት? ትላንት አንድ ቤት ተገናኝተን ነበር አይደለ? እሺ በወንጌል አላፍርም።
Yes.
እሺ ስላየኖት በጣም ደስ ብሎናል።
እኔም አመሰግናለሁ። ግን እኔ ልክ እንደ ወንጀለኛ የሆንኩ መሰለኝ። I don't know።
እንዴ ቀላል ወንጀለኛ ኖት?
ለቲክቶክ በጣም ቅርብ ጊዜ ነው።
ቀላል ወንጀለኛ ኖት እንዴ?
ግን
ቀላል ወንጀለኛ ኖት እንዴ? ቀላል ወንጀለኛ ኖት እንዴ? እሺ አንድ ጥያቄ ልጠይቆታ።
የምችለው ከሆነ።
ከቤተ ክርስቲያንና በእጆት ላይ ካለው መጽሐፍ ቅዱስ የቱ ነው የሚቀድመው?
ከምንና ከምን?
እም?
ከምንና ከምን?
በእጆት ላይ ካለው መጽሐፍ ቅዱስና ወይም መጽሐፍ ቅዱስን ከየት አገኙ?
መጽሐፍ ቅዱስን
ከየት? በወንጌል አላፍርም አይደለ ያሉት? ወንጌልን ከየት አገኙ?
ከክርስቶስ።
ቴዎሎጂ ተምረዋል።
Okay፣ ግን በሀሳቡ ላይ ሀሳብ ሰጥቼ ብወርድ አይሻልም?
አይ ለምንድን ነው መሰሉት? እኛ እኮ ሀሳብ ሀገር የሚያጠፋው እኮ ሀሳብ አለኝ የሚል ሰው ነው።
ማለት
ቆይ አሁን
ብዙ ሰው እየሰማኝ ስለሆነ ሙግት
ቢኒ ጸሎት ያደርጋል፣ ጠይቅልን። ጸሎት ያደርጋል።
ቆይ ቆይ፣ እኔ እኮ በጣም ነው የሚያደክሙኝ። አሁን እኔ ቤት መጥቶ ሀሳብ ላውራ ከማለት እኮ ማኖት ለማለት ህብረት የለኝም። መጽሐፍ ቅዱስን ኢየሱስ ነው የሰጠኝ። የት አገኙት ኢየሱስን? እሺ ሌላ ቀለል ያለ ጥያቄ፣ የት አገኙት?
በእምነት።
ምን አሉኝ?
በእምነት ተቀበልኩት። I think ቢኒ እንደዚህ አይነት የህፃን ጨዋታ ባናደርገው መልካም ነው።
No, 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 no፣ እንደዚህ አይነት ጥያቄ ነው የምጠይቅህ።
መሰረተ አንተ ቆይ ቆይ ቆይ
ለምን መሰለህ እንደዚህ አይነት ለምን መሰለህ አሁን አንተ ይኸውልህ፣ ቆይ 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 ቆይ፣ እኔ በደንብ ገብቶኝ ነው የምጠይቅህ። አንደኛ አንተ የት ቤተ እምነት ነህ ስንልህ እኔ የትም ቤተ እምነት አይደለሁም አላምንም ብለሃል አይደለ? ስለዚህ መጽሐፍ ቅዱስን ማን ሰጠ ስለ ኢየሱስ አልከን። ኢየሱስን እንዴት አገኘሁት? በእምነት አልከን። እሺ መጽሐፍ ቅዱስን እንዴት አገኘኸው? ገዝቼ ልትለን ነው። ስለዚህ ማን ነው እየተጫወተ ያለው? ስለዚህ ታፔላ ለይና ቦታህን እወቅና ይሄ የእምነት ተከታይ ነኝ ብለህ ስትመጣ ሀሳብ እንሰጥሃለን ማለት ነው። ያለበለዚያ እኛ ዝም ብለህ አሁን አንተ evangelism ብለህ ከዛ በኋላ የሆነ petition ሰባስበህ የምታገኘውን ገንዘብ ልናሟሙቅልህ ነው እንዴ? በኤሌክትሮኒክስ ወንጌል ሰበኩ ብለህ ለፈረንጆች አቅርበህ። እኔ እኮ አውቀዋለሁ። በነገር እኔ ፕሮቴስታንት እኮ የነበርኩ ሰው እኮ ነኝ እንዴ። ይሄ ውስጥ ነኝ ብለህ ስትነግረን ከዛ በኋላ በዛ መሰረት እናወራለን። እኔ እኮ ከስንት እንደዚህ አይነት ሰዎች ጋር አሳልፌያለሁ እና ይሄ ነው። ለማንኛውም እኔ by the way እኔ አሁን አንድ ነገር ልንገራችሁ። እሺ ከማን ብዬው ልወያይ? ማን ብዬ ነው አሁን የምወያየው? እኔ በነገራችን ላይ ይኸውላችሁ የበጉ መጽሐፍ የሚባል አለ። ይህ ጥቁርና ነጭ መጽሐፍ ቅዱስ ምን ይሰራል አለ ብሎ ልክ እንደዚህ መጽሐፍ ቅዱስ ከስሎ የሞተ ሐዋርያ ዋቲሮ የሚባል ሰው ማውቀዋለሁ ብያቸዋለሁ። እኔ ኢየሱስ ነኝ ብሎኝ የመጣ ሰው አለ። እማቀው አየለ የሚባል ልጅ እኔ ኢየሱስ ነኝ እንዴ አየለ ስል ታሞ ተኝቶ እውነቱ እውነት ወቃችሁ። ኧረ በመድኃኒዓለም አየለ ተው። መጨረሻ የውሻ ሰገራ ገንዳ ላይ እየበላ ሞተ። እንደዚህ አይነት ሰዎች ይጎዳሉ። በነገራችን ላይ አሁንም ስለ ቤተ ክርስቲያን ለማሰብ አካል የሚለውን ሀሳብ ማሰብ ትልቅ ነገር፣ ብልት የሚለው፣ ህብረት የሚለው፣ ህብረት በምን ይገኛል? እምነት በምን ረጋ ብለን ማጥናት አለብን እና ህብረቴ ከክርስቶስ ጋር ነው ይላል። ህብረታችን ነው የሚለው ችን እኔ እኮ አቤኒ እኮ አንተ ተዝናና ዱባይ ላይ፣ እኔ ልረር እዚህ ቀልድ። እነማማ ኪዩ ደህና ናቸው?
ደህና ናቸው ቢኒ።
አንተ እንኳን ግን ከቲክቶክ በፊት ተመለጥኩኝ። እየታየ ነበር የምመለጠው። ባይገርም።
በየቀኑ እኮ አዳዲስ ሰው በቃ ሀሳባቸውን ስትሰማ በየቀኑ የምታየው ነገር በቃ እንዴት አይ ተወስ።
በጣም እሺ፣ ልተኛ በእናትህ ትለኛለች ቲጂ። ሰሙ ሰሙ መጣ። እሺ።
ለዛሬ አይበቃኝም። በመድኃኒዓለም
ጠቆም ላርግህና ልለፍ። እንዲሁ ቢያስተካክሉ ቀጣይ ሲመጡ።
እሺ፣ መጨረሻ ላይ ግን እንትን ድፋባቸው ጋር ገብተህ ቀለም የሚለውን አዳዲስ ግኝቶችን ታሰየኛለህ።
እስኪ እፈልገዋለሁ። እሱን ደግሞ ግን አሁን የታዘቡትን ልንገር። አንደኛው ነገር ሲገቡ ክርስቲያን ነኝ የሚጨፈልቁት ነገር አለ ያስለዩ። ሲቀጥል ክርስቲያን የሚለው ስም የተሰጠ መቼ ነው፣ ከየት ነው የጀመረው የሚለውን ራሱ ታሪኩን አያውቁትም። ዝም ብለው ጨፍልቀው ነው ክርስቲያን ነኝ የሚሉ። የሆነ ሰዓት ላይ ምን ሆነ መሰለህ፣ እዛ የእኛ ሰፈር አካባቢ የሆኑ ባልና ሚስቶች ይጣላሉና ሴትዮዋ ኃይለኛ ነገር ስለነበረች ይዛ ትቀጠቅጠዋለች እና ኡ ኡ ኡ ኧረ ተጋደልን ይላል። ጎረቤት ሊገላግል ሲሄድ ተጋደልን ነው የሚል። ከዛ አስለይ ገደለች ብለህ ተናገር፣ አስለይ እና አስለይቶ ይግባ። ምንድን ነው ፕሮቴስታንት ከሆነ ፕሮቴስታንት ነኝ ይበል። ከፕሮቴስታንትም ወንጌላዊ አድቬንቲስት እያለ ይለይልን፣ ለይቶ ይግባ። አስለይ ነው፣ አስለይቶ ይግባ። ጨፍልቆ ክርስቲያን ነኝ የለም። እኔም ክርስቲያን ነኝ፣ የሆነ ኦርቶዶክስ ተዋሕዶ ክርስቲያን አስለይቼ ነው።
ድፋባቸው አትምጣ። አሁንስ አልተሰሙ። አስለይ አስለይ
አስለይ አስለይ። ሌላ ምንድን ነው እነዚህ ድነናል የሚሉት የዳነው ከምንድን ነው? እኛ የዳነው ከአዳም ዕዳ በደል ድነናል። አዎ እኛ የምንሰራው በደልስ፣ እኛ የምንሰራው ኃጢአትስ፣ በስራችን ስንት ነገር እየሰራን አይደለ? ስለዚህ ሁለት አይነት ኃጢአት አለ። አዳም የሰራው ዕዳ በደል የውል እያለ ያለ። ስለዚህ እሱን አስለይተው ይምጡ። ድነናል ሲሉ ዝም ብለው ጨፍልቀው ድነናል የሚባል ነገር የለም። ሌላ ድህነትና ድህነት ድህነት የሚባል ነገር የቃላት እንትን ማለት ድህነት ሌላ ነው፣ ድነት ሌላ ነው፣ ደህንነት ሌላ ነው። ድህነት ሌላ ነው፣ ይለያያል ቃሉ ማለት ነው። ድህነት የምንለው ትክክለኛ ቃሉ ድህነት የሚለው ነው። ደህንነት የሚለው ድህነት የምንለው አይደለም። ፊደል የኦሚት እያደረጉ እየገደፉ ወይም እያጠበቁ እያላሉ እንትን የሚባሉት እነዚህ በትክክል መሆን አለበት። ደህንነት የሚለው ደግሞ ጭራሽ አይገናኝም። እንዲሁም ከድህነት ከሚለው ጋር አይገናኝም። ደህንነት ሌላ ነው፣ ድህነት ሌላ ነው። እና እሱን ያስለዩ። ቅድም ሲናገሩ ነበር፣ በዚህ የገቡ ልጆችም እንትን ሲሉ ነበር ሰዎች። እሱን አስለይተው በደንብ እንትን ይበሉ። ቀጣይ ሲመጡ በትክክል ደህንነት ሌላ የጥበቃ አካል አይደለንም እኛ ጋር እዚህ እንዴት ነው እንደዚህ? እና ያስለዩልን፣ ያስለይተው ይምጡ።
አቤኒ አስለይ አስለይልኝ።
እኔ አስለይቻለሁ።
ጨርሻለሁ። እግዚአብሔር ይስጥልኝ።
አስለይቻለሁ። እኔ እንደውም ቢኒ አንድ እውነተኛ ታሪክ ማውቀው አለ። በእርሱ የሚያምን ወይም ደግሞ መርዝ ቢጠጣ እንኳን አይሞትም የሚል አንድ ጎረቤታችን እንደዚህ መርዝ ጠጥቶ ሞቷል። በእሱ አምናለሁ ምናምን ብሎና ይሄኛው እምነት እንዴት ነው ከመርዝ የሚያድነው እምነት የማያድነውስ እምነት እንዴት ነው የሚያዩት ነው? የእውነት ጠጥቶ ሞቷል። በቃ እኔ አልሞትም በኢየሱስ አምኛለሁ፣ ስለዚህ መርዝ እንኳን ብጠጣ አልሞትም የሚለውን ጥቅስ አይቶ ጠጥቶ ሞቷል። ስለዚህ እምነታቸው ከመርዝም አያድንም ወይ? እስኪ ይሄን ነገር
ይህንንም አስለይልን፣ አስለይ።
እሱም አላመነም። መጀመሪያ ላይ ሲጀምር ክርስቶስን ለመፈታተን ጠጣው እንጂ አላመነም። ያ ደግሞ ቁመት መለካካት ነው የሆነ ታውቃለህ። ስለዚህ አይድንም። በዛ ደግሞ እንዴት ሆኖ
ኡፍ፣ ለነገ እንድኖር አትፈልጉም? ዛሬ ምን ገበያችሁ? ግን ያው እኔ አንዳንድ ጊዜ ያው እንደምታውቁት ረጋ ብዬ እየተጫወትኩ ነው ነገሮችን የማየው። አልገበያችሁም? አልገበያችሁም? ትንሽ ነገር
ይህንዬ ድንቅ ነው፣ ድንቅ ነው።
አስለያ አለያችሁም? አስለይ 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 አስለይ
ጥሩ ነው ቢኒ። ተኛ ደክሞሃል። ተኛ ተኛ።
አስለይ አስለይ። እኔ በጣም ተመችቶኛል። ኡፍ።
እሺ ጌታን ተቀበሉ። እሺ ሄመን እሺ ግቢ። ጎሽ።
ስጭን ስጭን ሄመን።
እሺ ነይ። የት አለች? ነይ እሺ። ወይ አስለይ በጣም ተመችቶኛል። እማማ ዝናሽ እሺ።
ያስለይ በጅምላ መጨፍለቅ የለም። አስለይቶ ይምጣ ከዚህ በኋላ።
አዎ አስለይ።
ተጋደልን ያለ ሰውየው ገደለችኝ አይልም።
ቢኒ ከብፁዕ አምላክ ጋር አገናኘኝ በፈጠረ። ይኸው አጠገብ አለ አይደል እንዴ? እንዴ እማማ ዝናሽ ይኸው አጠገብ አለ እኮ። እሺ ሴኛ እንዴት ነሽ?
ቢኒዬ ሰላም፣ እንዴት ነህ?
አለሁ። እንዴት ነሽ?
ደህና ነኝ ቢኒዬ፣ ሰላም ነው።
አለሁ እግዚአብሔር ይመስገን። በአካል አገናኘኝ ይለኛል እንዴ? የት ነው ያለኸው ብፁዕ አምላክ አሁን?
ቢንዬ እለፈው እለፈው፣ ሌላ ጨዋታ ነው።
አይ እማማ ነው እንዴ?
ሌላ
እኔ መች ገባ እኔ መች ገባ አማን አማን ቅድ አማን ጠዋት ተደዋውለን ስናወራ በቃ እንገናኛ ነገ ይለኛል ማለት ነው።
ጨዋታ ነው። እለፈውና
ከተሰደድኩ እንኳን አላወቅም። እሺ እና እማማ ዝናሽ እኔ አትጫወቱብኝ፣ ተውኝ። እሺ ወጣ እንዲያኘው። እሺ ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እንግዲህ ጥቂት ነገር ያገኛችሁ ይመስለኛል። አላገኛችሁም? ጥቂት ነገር By the way ለፕሮቴስታንት አባቶች ትላንት ከትላንት ወዲያ ላገኘኋቸው በግልጽ አማርኛ ነግሬያቸዋለሁ። እጅ መጫን የሚባል ነገር ማስቆም አለባችሁ፣ ይጋባል ይባዛል ብዬ ነግሬያለሁ። እና እንደ አዋጅ ቢያወጡት ጥሩ ነው። አስቸኳይ ይሄ ሰደድ እሳት እሱ እንዳይሆን እሱን ፈጥነው ቢያደርጉ ጥሩ ነው። ሴና የትከፍቻለሽ ቤትሽን? ወደ አንቺ ልስደድ ሰው ወይስ አወገዙሽ እንዴ? ዛሬ ተወገሽ እንዴ?
ቢኒ የቆየ እኮ ከተወገዝኩ።
ዛሬ ቀጠቀጡሽ እንዴ?
ወረዱብኝ። እንግዲህ ምንም ማድረግ አልችልም።
ሴናዬ ግን ይኸውልሽ አሁን እኔ ቅድም ነበርኩኝ።
እዛ ነበርክ?
አዎ ነበርኩ እኮ እና ደውዬልሽም ነበረ። አሁን ኤፊ ኦርቶዶክሶች ፈርተውኝ
ቢኒዬ በይፋ አትምጣብኝ፣ በይፋ አትምጣብኝ፣ በኤፍሬም አትምጣብኝ።
አንቺ ቤት እኮ ውጤቱን ላይ ሰቅሎት በታሪክ እኮ ነው የቀጠቀጡት።
ኤፋ አንደኛ
ቡፋ ነው ቡፋ ነው።
ተው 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 ቢኒዬ።
እኔማ ደውዬለታለሁ። ሰሞኑን ይኸውልሽ እሱን በምን እንደምመጣበት ያውቃል። ለማንኛውም ፓስተር ታሪኩ መጥተው ነበረ።
አይ አላየሁትም ዛሬ፣ እኔ እንጃ አልመጡም።
አዎ፣ በእሳቸው ነው የተቀጠቀጥሽው። 15,000 ዶላሩን ከመለሱ እኔ እመተዋቸዋለሁ። ሰነዱን አላጋለጥም።
Oh my God አላየሁትም። እኔ እንዴ ምን አሉ? አልሰማሁትም። ጌታ ሆይ ምን አሉ?
እንዴ አንቺ ቤት ስብሰባ አልነበረንም እንዴ?
No እኮ ያን ምንም እኮ ሳይሉ ነው የወጣው አይደል እንዴ? አንተ ማስረጃ ልታመጣ ስትሄድ ሸሽቶ አልወጣም።
ታዲያስ ይዤ ስመጣ አይደለ አምልጦ የወጡት? አሁን ማስረጃውን በአደባባይ ከመልቀቄ በፊት አምጡ ብያለሁ። ለማንኛውም ሴና የተከፈተ ቤት አለ። አቤኒ ትከፍታለህ? እኔ ልረፍ በመድኃኒዓለም ተውኝ።
እኔ ከፍታለሁ፣ ግን አሁን አይደለም፣ ወደ ማታ አካባቢ።
ተኛ ተኛ በቃ ቢኒ።
እረፍት አድርግ በቃ ቢኒ፣ እረፍት አድርግና በኋላ እኔ ስከፍት ትመጣለህ።
ከልብ ነው የምወዳችሁ። ኧረ አልመጣም።
እና አንተ ከሌለማ ደስ አይልም እኮ ቢኒዬ እ
በሉ ደህና ደሩልኝ።
ሴላ ላይ እኮ አለ።
ሄኖክ አለልሽ።
ወይ አይ እኔ ቢኒ ከሌለ ደስ አይለኝም።
ጸዲ ከፍታለች። ጸዲ ጋ ሂዱ። እኔም መጥቼ ሰላም እላታለሁ። ጸዲን ጸዲ ጋ ሂዱ። በቃ ሰላም ብያት እመለሳለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በርቱ። የእግዚአብሔርን ቃል አንብቡ፣ ጸልዩ። ጾሙን ደግሞ ብርቱ ያደርግልን እግዚአብሔር። በፊቱ የምንቀርብበት፣ የምንጮህበት፣ መልስ የምናገኝበት የሐዋርያት ጸሎት፣ የሐዋርያት ጾም ጸሎት እና በእውነት ለመናገር እኛ ደግሞ የሐዋርያቱ ቅብብሎች ልጆች ነን እና ገብቶና ተረድቶን እንደዛ እንድንሆን ይሁን። ቀን ለ somebody share አንድ ቤት share እያደረግኩ ነው እና ቤተክርስቲያን እንዲህ ነች። በነገራችን ላይ ጾሞ ጾምን አስተማራቸው። ለምን አይጾሙም ተብሎ ሲጠየቅ ሙሽራው ከነርሱ በሄደ ጊዜ ይጾማሉ። ስለዚህ ጾሞ ጾምን አስተማረ። ስለዚህ የሐዋርያት ጾም ነው እና ዝም ብላ አትለስቅ፣ ዝም ብላ አትብላ እና ጹሙ፣ ጸልዩ፣ በፊቱ ውደቁ። ሁላችንም እግዚአብሔርን እንፈልግ፣ በርቱ። ያሬዶ ይመለሳል፣ ያሬዶ ይመለሳል፣ በተስፋ ይመለሳል።
አይ ያሬዶ ይመጣል፣
ይመጣል፣ ይመጣል።
አታስቡ፣ ይመጣል።
እሺ፣ ለመጨረሻ ጊዜ አዎ፣ እሺ፣ የድፋባቸው ነው።
ድፋባቸው ነው ይሄሉ።
አንድ ሶስት አሳየን። እሺ።
ስሜ officially ስሜ ባለሁበት ሀገር ፓስፖርቴም drive license ኤም መንጃ ፍቃዴም ፓስፖርቴም ኤርሚያስ አይተንፍሱ አበበ።
ኧረ እኔ አላልኩም፣ እኔ አላልኩም አበቡዬ። አንተ እኔ ልታስጠምደኝ ሰውዬ አይወድም።
ዮሐዴ ቪዲዮ አንስቶ ማርያም እስካገጩ ድረስ አጠፉበት።
ተናገር አለኝ ዘምር ለቀራንዮ ውለታ አርብቦ የለም ዝምታ ለመድኃኔዓለም ውለታ አርብቦ የለም ዝምታ። ሞገሱ ሞቴን ገድሎታል አባቴ የማይለወጥ
ያሳየው በጣም ዮሐዴ።
ተናገር አለኝ መስክር ተናገር አለኝ ዘምር ለቀራንዮ ውለታ አርብቦ የለም ዝምታ አንዳንድ ጊዜ የቤተ ክርስቶስ
እንደዛ አሁን accept ያደርጋል።
ገበና ሸፋኝ ኪዳኔ ተራበ ውዴ በደሌ ይህ ነው ያቆመኝ በፊቱ ወሰን የሌለው ምሕረቱ ለዚህ ደግነቱ ውለታ ምን ይከፈላል ጌታ? ተናገር አለኝ መስክር፣ ተናገር አለኝ።
ዝማሬ መላእክት ያሰማልን። በነገራችን ላይ
አሜን አሜን።
ዝማሬ መላእክት ያሰማልን። ያው የተሜ ነገር ታውቃላችሁ ለይ ነው። ያው አሁን ዛሬ ሌላ copyright አስላከብኝ ማለት ነው። በሰላም አስገብቼው መዝሙሮች እንደነዚህ አይነት መዝሙሮች copyright ወዲያውኑ automatically ባለቤትነትን ስላስመዘገቡ ይልኩብናል። ለማንኛውም
ይቅርታ እሱን አላወኩም።
Editor ኦች ካላችሁ ቶሎ ብላችሁ ቁረጡት ከዩቲዩብ ላይ ማለት ነው፣ ከመለቀቁ በፊት ማለት ከብዙ ከመሄዱ በፊት ማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። እግዚአብሔር ቢፈቅድና ብንኖር ነገ እንገናኛለን እና በርቱ። የነገ ሰው ይበለን። በጨዋታም በምንም በምንም ቢሆን ትንሽ ነገር ትገበያላችሁ ብዬ ተስፋ አደርጋለሁ። Thank you። ደህና ደሩልኝ።
ቻው ቻው ቢኒዬ፣ bye bye።
ቻው ቻው ቻው።